ሰላም ተመልካቾቻችን፣ ይህ ሳምንታዊ የኢዜአ ስፖርት ዝግጅታችን ነው። እንኳን ለ2017 ዓ.ም. አደረሳችሁ እያለን እንደተለመደው ሀገር አቀፍና ዓለም አቀፍ ስፖርታዊ መረጃዎችን ይዘን ቀርበናል። ከሀገር ውስጥ የኢትዮጵያ ብሔራዊ ቡድንን የተመለከተ፣ በተለይም ደግሞ የአፍሪካ ዋንጫ ማጣሪያን ተከትሎ በቀጣይ ስለ ብሔራዊ ቡድን ሁኔታ፣ እንደዚሁም ደግሞ ከውጭ የፊታችን እሁድ የሚከናወነውን በቶትናምና በአርሰናል መካከል የሚደረገውን የሰሜን ለንደን ደርቢን የምናነሳ ይሆናል። የዕለቱን ፕሮግራም አዘጋጅቶ በማቅረብ ይስሐቅ ቀለመወርቅና ሙሴ መለሰ አብረናችሁ እንቆያለን። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ሙሴ፣ እንኳን አደረሰ።
እንኳን አብሮ አደረሰ።
እንግዲህ ያው በየሳምንቱ ለኢዜአ ስፖርት ስንመጣ የተለያዩ ስፖርታዊ ክንውኖች ተከናውነው ነው እንግዲህ የምንገናኘውና ከሀገር ውስጥ ስፖርታዊ ክንውኖች በሳምንቱ ያው በፈረንሳይ አስተናጋጅነት ሲከናወን የቆየው የፓራ ኦሊምፒክ ውድድር ፍጻሜውን አግኝቷልና ኢትዮጵያን በሁለት ወርቅና በአንድ ብር በድምሩ ሶስት ሜዳሊያዎችን በማግኘት ከዓለም 44ኛ ደረጃን ይዛ አጠናቃለች። ያው በቶኪዮ ላይ 56ኛ ሆና ነበር ያጠናቀቀችውና በዘንድሮ እንግዲህ ተሻሽሏል ማለት ነው ከ4 ዓመት በኋላ። እና ሌላኛው ደግሞ የኢትዮጵያ ወንዶች ብሔራዊ ቡድን የአፍሪካ ዋንጫ ሁለት የምድብ ጨዋታዎችን አከናውናል። እሱንም የምንመለስበት ይሆናል። በቅድሚያ ግን የፓራኦሎምፒክ ውድድርን እናንሳ። አቀባበሉም ላይ ነበርክና እንዴት ነው አጠቃላይ የፓራ ኦሎምፒክ?
እንግዲህ በፓሪስ ከነሐሴ 22 እስከ ጳጉሜን 3 2016 ዓመተ ምህረት ነበረ ይሄ 17ኛው የፓራኦሎምፒክ ጨዋታዎች የተካሄደው። 1400 አትሌቶች በ22 ስፖርቶች ተወዳድረዋል። 168 ሀገራት በዚህ ውድድር ላይ ተሳትፈዋል። ከዛ ውስጥ የኦሎምፒክ የስደተኞች ቡድንና በዓለም አቀፉ የፓራኦሎምፒክ ኮሚቴ ጥላ ስር የተወዳደሩ ገለልተኛ አትሌቶችም ተሳታፊ ሆነዋል ማለት ነው። ኢትዮጵያም እንግዲህ በዚህ ውድድር ላይ በአትሌቲክስ በሁለቱም ጾታዎች ተሳትፎ አድርጋለች። በአራት ውድድሩን ባደረጉ አትሌቶችና ሁለት አሯሯጮች አማካኝነት ማለት ነው። በዚህም ኢትዮጵያ ሁለት ወርቅና አንድ ብር በማግኘት 44ኛ ደረጃ ይዛ አጠናቃለች። እንደ አውሮፓውያን አቆጣጠር በ2021 በቶኪዮ በተካሄደው 16ኛው የፓራኦሎምፒክ ጨዋታዎች በአትሌት ትዕግስት ገዛኸኝ ነበረ በ T11 1500 ሜትር ጭላንጭል የወርቅ ሜዳሊያ የተገኘ ብቸኛ የወርቅ ሜዳሊያ ነበር። ኢትዮጵያን በፓራኦሎምፒክ ተሳትፎ ታሪኳ የመጀመሪያውን ወርቅ ያገኘችው በባለፈው ውድድር ነበር። በዘንድሮ እንግዲህ ሁለት የወርቅ ሜዳሊያና አንድ የብር ሜዳሊያ ተገኝቷል ማለት ነው። አትሌት ትዕግስት ገዛኸኝ በ1500 ጭላንጭል T11 ውድድር አሸናፊ ሆናለች። በዚህ ርቀት አሸንፋ ነበር የዛሬ 3 ዓመት ቶኪዮ ላይ በተካሄደው። ባለፈው ሳምንት በነበረን የኢዜአ ስፖርት ፕሮግራም አንስተነው ነበር። ጠቅላይ ሚኒስትሩም አመስግነዋት ነበረ በወቅቱ አዲስ ታሪክ ከመስራቷ አኳያ። ዘንድሮም እንግዲህ back to back በማሸነፍ የመጀመሪያው የኢትዮጵያ ታሪክ ሰሪ አትሌት ሆናለች። ሌላዋ አትሌት ያየሽ ጌቴ ናት። እሷ በሙሉ ለሙሉ አይነ ስውር ነበረ የተወዳደረችው ከአሯሯጯና ከአሰልጣኟ ክንዱ ሲሳይ ጋር ማለት ነው። የዓለም ክብረ ወሰንም በ4 ሴኮንድ በማሻሻል ነበረ የራሷን ጃፓን ኮቤ ላይ ግንቦት ወር ላይ በተካሄደው 11ኛው የዓለም የፓራ አትሌቲክስ ሻምፒዮና ላይ በዚሁ T11 በሚባለው የውድድር አይነት ነበረ የዓለም ክብረ ወሰን የሰበረችው። ድጋሚ በ3 ወር ባልሞላ ጊዜ ውስጥ ደግሞ የራሷን ክብረ ወሰን በማሻሻል አስደናቂ በሚባል አጨራረስ ማሸነፍ ችላለች። ሌላኛው በዚህ ውድድር ላይ የመጀመሪያ ተሳትፎን ያደረገው አትሌት ይታያል ስለሺ ነው። በ1500 የአይነ ስውር ዘርፍ T11 በሚባል ውድድር ብራዚላዊን አትሌት ተከትሎ ነው ሁለተኛ ወጣው። ብራዚላዊ አትሌት የርቀቱን የዓለም ክብረ ወሰን በመስበር ጭምር ነው ያሸነፈው ማለት ነው። እንግዲህ በዚህ ውድድር ላይ ጠንካራ ተሳትፎ ያደረገው የኢትዮጵያ ልዑካን ቡድን ጳጉሜ 5 ቦሌ ዓለም አቀፍ አየር ማረፊያ ሲደርስ ከፍተኛ የመንግስት ባለስልጣናት አቀባበል አድርገውለታል። የባህልና ስፖርት ሚኒስትር ሸዊት ሻንካ፣ የባህልና ስፖርት ሚኒስቴር የስፖርት ልማት ዘርፍ ሚኒስትር ዴኤታ አምባሳደር መስፍን ቸርነት፣ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ወልደጊዮርጊስና ሌሎች የኦሎምፒክ ኮሚቴ አመራሮች፣ የመንግስት ባለስልጣናት፣ የኢትዮጵያ ስፖርት አካዳሚ ዋና ዳይሬክተር አቶ አንበሳው እኒው በርካታ እንግዶች ናቸው ደማቅ የሆነ አቀባበል ለቡድኑ ያደረጉት። በዚሁ አቀባበል ስነ ስርዓት ላይ የባህልና ስፖርት ሚኒስትሯ ሸዊት ሻንካ ምንድን ነው ያነሱት? ከ3 ዓመት በፊት ከነበረው በአጠቃላይ ኢትዮጵያ በፓራኦሎምፒክ ውድድር ከነበራት ተሳትፎ የተሻለ ውጤት በማስመዝገባችሁ ሀገርን በመኩራታችሁ እንኳን ደስ አላችሁ፣ ኮርተንባችኋል የሚል መልእክታቸውን አስተላልፈዋል። ከዛ ውጪ መንግስት እንደ አንድ በስፖርት ፖሊሲው ትኩረት ሰጥቶ እየሰራበት ያለው ጉዳይ የአካል ጉዳተኞች በስፖርት ውስጥ ያላቸውን ተሳታፊነትና ተጠቃሚነት ማሳደግ ነው። ከዛም አኳያ አሁንም በፖሊሲ ትኩረት ተሰጥቶት የተሰራ ነው። ይህንን መንግስት ይበልጥ አጠናክሮ እንደሚቀጥል ገልጸዋል። ከዛ ውጪ የሚመጥነው ቡድኑ ካስመዘገበው አመርቂ ውጤት አኳያ የሚመጥነውን ሽልማትና እውቅና በቀጣይ የምናደርግ ይሆናል ሲሉ ነው እንግዲህ የገለጹት። አትሌቶቹንም ለማናገር ችዬ ነበረ። አትሌት ያየሽ ጌቴን የዓለም ክብረ ወሰን የሰበረችው አትሌት የሰጠችው አስተያየት ምንድነው? ውድድሩ በጣም ፈታኝ እንደነበረ ነው የገለጸችው። በጣም ከፍተኛ ተፎካካሪዎች የነበሩበት ከስድስት ሀገራት የተውጣጡ አትሌቶች የተሳተፉት በዚህ ውድድር ላይ፣ በዛ ውድድር ላይ በጣም የእሷ ተፎካካሪዎች ጠንካራ እንደነበሩ፣ የአየር ሁኔታውም ትንሽ ፈታኝ እንደነበረ ገልጻለች። ግን ያንን ሁላ ጫና ተቋቁማ ማሸነፏን ገልጻለች። በሌላም በሎስ አንጀለስ በሚካሄደው ከ4 ዓመት በኋላ በሚካሄደው 18ኛው ፓራኦሎምፒክ ጨዋታዎች በ1500 ብቻ ሳይሆን በ5000ም በ10,000ም ሮጣ ውጤታማ ለመሆን እቅድ እንዳላት ገልጻለች። አሯሯጯ ክንዱ ሲሳይንም እንዲሁ በሰጠው አስተያየት በተወሰነ አትሌት ነው ይሄ ውጤት የተገኘው። አራት አትሌት ብቻ ነው ኢትዮጵያ አሳትፋ የወርቅ ሜዳሊያ እና የብር ሜዳሊያ የተገኘው። ከዚህም በላይ የውድድር አድማሳችንን በማስፋት ለፓራኦሎምፒክ ስፖርት አይነት ትኩረት ብንሰጥ ደግሞ የተሻለ ውጤት ማስመዝገብ ይቻላል ሲል አንስቷል። አትሌት ትዕግስት ገዛኸኝ ሁለት ወርቅ ሜዳሊያ በሁለት ፓራኦሎምፒክ ያነሳችው አትሌት ደግሞ ያነሳችው ምንድን ነው፣ እዚህ ከ2 ወር ገደማ የሚሆን ጊዜ በፍል ውሃ ልምምድና ዝግጅት ሲያደርጉ ቆይቷል። ያ ዝግጅት ነው አሁን ለተገኘ ውጤት አስተዋጽኦ እንዳደረገ የገለጸችው። ሀገርን ወክላ በሁለት ውድድሮች ወርቅ ማምጣቷ ትልቅ ክብር እንደሚሰማትና ኢትዮጵያን ወክላ የኢትዮጵያ ስም በሷ ምክንያት በመነሳቱ በጣም ደስተኛ እንደሆነች ገልጻለች። የፓራኦሎምፒክ ስፖርት ትኩረት መሰጠት አለበት የሚል ነገር አንስታለች። ሌላኛው በመጀመሪያ ተሳትፎ የብር ሜዳሊያ ያመጣው አትሌት ይታያል ስለሺም የጠበቅኩት ብራዚላዊ አትሌት ነበረ። ኮቤ ላይ ቅድም እንዳነሳሁት በነበረው ውድድር ላይ ይታያል በተመሳሳይ ርቀት የብር ሜዳሊያ ማግኘቱ ይታወስ ነበር። እዛ ውድድር ላይ ሶስተኛ የወጣውን ብራዚላዊ አትሌት ነበር የጠበቅኩት፣ ግን ያልጠበቅኩት አትሌት ብራዚላዊ ሌላኛው ብራዚላዊ አትሌት ነው ቀድሞኝ ያሸነፈው ብሏል። በቀጣይ ውድድሮች ግን ከመጀመሪያ experience አንጻር የተሻለ ውጤት ለማስመዝገብ እሰራለሁ ሲል ነው የገለጸው። ሌላ ብሔራዊ ቡድኑ የመራው አሰልጣኝ ንጋቱ ሀብተማርያም ምንድነው ያነሳው ነገር፣ ውስን ስፖርቶች ላይ የተሳተፍነው። አንደኛ 1500 ላይ በአራት የጉዳት አይነቶች T11 እና T13 በሚል ነው የተወዳደረችው ኢትዮጵያና ከዛ ውጪ አልተሳተፍንም። አንደኛ 5000ና 10,000 ማስሮጥ ፈልገን ነበረ። ለምሳሌ አትሌት ያየሽ ጌጤ፣ ግን ዓለም አቀፉ የፓራሊምፒክ ኮሚቴ የዛ አይነት ውድድር አላሟላም። ከዛ ውጪ ግን የተሳታፊ አትሌት ብዛት በጣም አነስተኛ ነው የሚል ነገር አንስቷል። ሌሎቹ ሀገራት እነ ቱኒዚያ እነ ኬንያ ለምሳሌ ከ21 አትሌት አሳትፋለች። ቱኒዚያ ከ30 በላይ አትሌት አሳትፋለች። ይሄ ግን ኢትዮጵያ ግን በአራት ነውና በጣም ውስን ነው። ከአትሌቲክስ ውጭም በሌሎች ስፖርቶች መሳተፍ አለብን። ለፓራኦሎምፒክ ስፖርቱ ትኩረት መስጠት አለበት። ለሎስ አንጀለሱ ቀጣይ የፓራኦሎምፒክ ውድድር እንግዲህ አሁን አይደለም ዝግጅታችን አሁን ነው መጀመር ያለብን የሚል ነገር ነው ያነሳውና በአጠቃላይ የልኡካን ቡድኑ አጠቃላይ ሀሳብ ምንድን ነው? ለፓራኦሎምፒክ ስፖርት የሚገባውን ያህል ትኩረት የተሰጠ አይደለም፣ መንግስት በተገቢ ሁኔታ ትኩረት መስጠት አለበት የሚል ነገር አንስተዋል። የዛሬ 3 ዓመት ከነበረው ከአትሌቶች ምርጫ ጋር የተያዙ፣ ከትኩረት ማጣት ጋር የተያዙ ነገሮች መሻሻል እንዳሳዩ ገልጸዋል። ግን ይሄ ግን በቀጣይ መጠናከር እንዳለበት ነው ያስታወቁ። መንግስትም ደግሞ ለአካል ጉዳተኞች ትኩረት ሰጥቶ እንደሚሰራም ነው ሸዊት ሻንካ የገለጹ።
የአትሌቲክስ ቡድኑ በአንድ አሰልጣኝ መሰልጠኑ ራሱ ሀሳቡ ሳይበታተን ለዝግጅት የረዳው ይመስለኛል። አሁን ዋናው የኦሊምፒክ ውድድር ላይ አትሌቶች በተለያዩ አሰልጣኞቻቸው ሲሰለጥኑ ነበር፣ በግል አሰልጣኞቻቸው ጭምር። በፊት በኦሊምፒክ ውድድር አትሌቶች ሲሳተፉ ከሚታየው trend ወጥተው ነው። በፊት አንድ አሰልጣኝ የብሔራዊ አሰልጣኝ ይኖራል፣ ዓለም ሻምፒዮናም ኦሊምፒክም ሲኖርና ለዚህም ነገር ቀጣይ ፍንጭ ሰጥቶ ያለፈ ይመስለኛል።
አዎ፣ ያው የስፖርት አይነቱ አንድ ብቻ ነው። ቅድም እንዳነሳነው የዘንድሮ የፓራኦሎምፒክ ውድድር በ22 የስፖርት አይነቶች ነው የተካሄደው። ኢትዮጵያ በአንድ አትሌቲክስ ብቻ ነው የተሳተፈችው። የፓሪሱም ላይ አንስተነው ነበረ። የዚህ ኦሎምፒክ 33ኛ ኦሎምፒክ ጨዋታዎች ኢትዮጵያ 1956 በሜልቦርን 17ኛ ኦሎምፒክ ጨዋታዎች አንስቶ ተሳትፎ አድርጋለች። ይሄኛው 15ኛ ኦሎምፒክ ተሳትፎ ነበር የፓሪሱ። 78 ዓመት ውስጥ ያገኘቻቸው ሁሉም ሜዳሊያዎች በአትሌቲክስ ብቻ የተገኙ ናቸው። ለምን በዋና፣ በብስክሌት፣ በተለያዩ ስፖርቶች አይገኝም የሚል ነገር ስናነሳ ነበረ። በዚህኛውም ፓራኦሎምፒክ እስካሁን የተገኙ አራት ሜዳሊያዎች ናቸው በሁለት ተሳትፎ። እነዚህም የተገኙት በአትሌቲክስ ነው። ግን በተለያዩ አይነት ውድድሮች በጦር ውርወራ የተመለከትናቸው አሉ። ፓራ ኦሎምፒክ ላይ ሌሎች ጎረቤት ሀገራት ሁላ ሳይቀሩ በሌሎች ስፖርት አይነቶች ሁላ ተሳትፎ አድርጓል፣ እነ ደቡብ አፍሪካን ጭምር ማለት ነው። እና የስፖርት ቁጥሩን ተሳታፊን ቁጥር ብቻ መጨመር ሳይሆን የውድድር አማራጮችን ማስፋት፣ የውድድር አማራጩም ከማስፋትም ባለፈ በነዛ የውድድር አማራጮች ላይ ውጤታማ ሆኖ መገኘት ያስፈልጋል። ከተሳትፎ የዘለለ ውጤት ማስመዝገብ ያስፈልጋል። በቀጣይ ሁለቱም ሎስ አንጀለስ ላይ ነው የሚካሄደው። የፓራኦሎምፒኩ ዋናውም የኦሎምፒክ ውድድር እዛ ነው የሚካሄደው። ከወዲሁ ከአትሌቲክስ ብቻ ጥገኝነት ተላቀን በሌሎችም ስፖርቶች ላይ ውጤታማ መሆን አለብን ብዬ ነው ማሰብ።
መልካም፣ እንግዲህ ሌላኛው ጉዳይ የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ ማጣሪያ ያደረገው የመጀመሪያዎቹ ሁለት የምድብ ጨዋታዎቹ ናቸው እንግዲህ ከፍተኛ ትኩረት የሳቡት። የዛሬም ደግሞ አንዱ ዋነኛው የሀገራዊ መወያያ ርዕሳችንም እሱ ነውና የመጀመሪያውን የምድብ ጨዋታ ከታንዛኒያ ጋር 0-0 በሆነ ውጤት ፈጸመ። ሁለተኛውንም ጨዋታ እዛው ታንዛኒያ ነበር ያደረገው፣ ከዲሞክራቲክ ሪፐብሊክ ኮንጎ ጋር 2-0 በሆነ ውጤት ነው የተሸነፈውና ውጤቱን ተከትሎ እንግዲህ በምድብ 8 የሚገኘው የኢትዮጵያ ብሔራዊ ቡድን በ1 ነጥብ ሶስተኛ ደረጃ ላይ ነው የተቀመጠው። 2 ነጥብ ጥሏል የመጀመሪያው ጨዋታ ላይ፣ ቀጣይ ደግሞ ተሸንፎ እንደዚሁ 3 ነጥብ አጥቷልና ተጋጣሚ ዲሞክራቲክ ሪፐብሊክ ኮንጎ ብሔራዊ ቡድን በ6 ነጥብ ምድቡን እየመራ ነው የሚገኘው። ጊኒን በመጀመሪያው ጨዋታ 1-0 ማሸነፉ የሚታወስ ነው የኢትዮጵያ ብሔራዊ ቡድንን ከማግኘቱ በፊትና የኢትዮጵያ ብሔራዊ ቡድን ላይ ባለፈውም እንዳነሳነው ከፍተኛ የጎል ማግባት ችግር አለ። ይሄ ደግሞ በጉዳት በቡድን ውስጥ ያልተካተቱት የነ አቡበከር ናስር፣ የነ አቤል ያለው አለመኖር የነሱ ብቻ ምክንያት አይደለም። ለረዥም ጊዜ በብሔራዊ ቡድን ውስጥ የሚታይ ክፍተት ነው ጎል ያለማስቆጠር ችግር። እንደውም ምክንያቶቹን ስናነሳ ባሳለፍነው ሳምንት ሙሴ ታስታውሳለህ፣ ፕሪሚየር ሊጉም ላይ 20 ጎል የሚያገባ አጥቂ ጠፍቷልና ይሄ እንደውም አንዱ ራሱ ማመላከቻ ነው፣ ብቸኛ ምክንያት ባይሆንም አንዱ ማመላከቻ ነው ብለን አንስተናል። እና እንደው የኢትዮጵያ ብሔራዊ ቡድን አሁን በቀጣይም ማጣሪያዎች አሉት። በአፍሪካ ዋንጫም ቀሪ ጨዋታዎቹን የምድብ ጨዋታዎችን ያደርጋል። የዓለም ዋንጫ ማጣሪያም ያደርጋል። እድሉ የጠበበ ቢሆንም more የተሻለ የአፍሪካ ዋንጫ ነው እድሉ ያለው። እንዴት ታየዋለህ? የኢትዮጵያ ወቅታዊ ብሔራዊ ቡድን ምን ያስፈልገዋል ብለህ ታስባለህ?
ሁለተኛው ከዲሞክራቲክ ሪፐብሊክ ኮንጎ ያደረገው ጨዋታ ላይ ከመጀመሪያው ከታንዛኒያው ጨዋታ በተሻለ የተሻሉ የግብ ዕድሎችን መፍጠር የቻለበት ነው። በተለይ በመጀመሪያው 45 እነ ሱሌማን ሀሚድ ያባከኗቸው የግብ ዕድሎች፣ እነ ከናን ማርክን ያባከኗቸው የግብ ዕድሎች በጣም የሚያስቆጩ ናቸው። የፈረንሳዊው የዲሞክራቲክ ኮንጎ አሰልጣኝ ሰባስቲያን ዲሳብሬ በቡድናቸው የመጀመሪያ 45 performance ራሱ ደስተኛ አልነበሩም። በጣም ፊታቸው ላይ የምታየው የምታነበው ነገር በቡድኑ ብቃት ደስተኛ አለመሆናቸው ነበር። የኢትዮጵያ ብሔራዊ ቡድን በአንጻሩ በኳስ ቁጥጥርም በክንፍ የሚሻገሩ ኳሶችን ባጭሩ በመግጨት የተሻለ እንቅስቃሴ ማድረግ ችሎ ነበር። ከታንዛኒያው ጨዋታ በተሻለም ደግሞ የግብ ዕድሎችን መፍጠር ችሎ ነበር። እነዛን የግብ ዕድሎች አልተጠቀመም። በጨዋታው ላይ ጨዋታውን ያስተላልፍ የነበረው commentator ም ሲያነሳው የነበረ በኋላ እነዚህን እድሎች ያለመጠቀም ዋጋ ሊያስከፍል ይችላል የሚል ነገር ነበረ ሲያነሳ የነበረው። ያ ነገር ነው የሆነው። እንደ ከረፍት መልስ በገቡ በደቂቃዎች ልዩነት ውስጥ ነው ለስፓርታክ ሞስኮ የሚጫወተው የክንፍ መስመር ተጫዋች ቲዮ ቦንጎንዳ ባስቆጠራት ግብ ኢትዮጵያ ብሔራዊ ቡድን መመራት የጀመረው። እሱም ላይ ተከላካይ ክፍተት ለመመልከት ችለናል። ከሁለተኛውን ጎል ደግሞ የገባው ከቆመ ኳስ ነው። ሜሻክ ኤሊያ ያሻገረውን ከኮርነር ያሻገረውን ኳስ ነው ማኬሌ አስገብቶ ከመረብ ላይ በማስቆጠር 2-0 አሸናፊ መሆን የቻለው። የዴሞክራቲክ ሪፐብሊክ ኮንጎ በሁለተኛው 45 በመጀመሪያው 45 የነበረበትን ድክመት አርሞ ነው የመጣው። በአንጻሩ የኢትዮጵያ ብሔራዊ ቡድን በመጀመሪያው 45 የነበሩትን መልካም ነገሮች ሁላ ሳያስጠብቅ እንደውም ወርዶ በአንጻራዊነት የታየበት ነበረ በሁለተኛው 45። ያንን የተመለከትነው። የዲሞክራቲክ ኮንጎ ቡድን ከዛም በተሻለ ተጨማሪ ጎሎችን ሊያስቆጥርባቸው የሚችሉ የግብ ዕድሎችንም መፍጠር ችሎ ነበረ በተለይ በሁለተኛው አጋማሽ። ስለዚህ በሁለት ከፍለ ካየው የመጀመሪያው 45 የኢትዮጵያ ብሔራዊ ቡድን ጥሩ ነበር፣ በግብ ዕድሎች የተሻለ ነበር። ወደ ስድስት አምስት የሚሆኑ የግብ ዕድሎችን ፈጥሯል። አንድ ግን ኢላማውን የጠበቀ አልነበረ። ሁለቱ ግልጽ የግብ ዕድሎች ነበሩ። በተለይ ሱሌማን ሀሚድ ያባከነው ኳስ እሱ ላይ የተመለከትነው ነገር ምንድነው? ከአጨራረስ ጋር የተያዘ ድክመት ነው። ከናን ማርክነም የሳተው ኳስ ሲጠባበቁ ተጫዋቾች አንዱ መምታት እየቻለ ነው የተሳቱት ኳሶቹና የግብ ዕድልን አለመጠቀም አሁን በዘመን እግር ኳስ ባለፈውም እያነሳ ነው ነበር። የታንዛኒያ ብሔራዊ ቡድን የተዋቀረው በአገር በቀል ተጫዋቾች ነው በያንግ አፍሪካና ኮስታል ዩኒየን በሚባሉ የሀገር የታንዛኒያ ፕሪሚየር ሊግ የሚጫወቱ። የዲሞክራቲክ ሪፐብሊክ ኮንጎ ናሮን ዊሳ ብሬንትፎርድ ነው የሚጫወቱት። ግቦቹን ያስቆጠሩትም በአውሮፓ ላይ ነው የሚጫወቱት። ሁለተኛውን ግብ ያስቆጠረው ግብጽ ነው የሚጫወቱ። ሌሎቹም አውሮፓ የሚጫወቱ፣ ሳውዲ አረቢያ የሚጫወቱ ተጫዋቾች አሉና ከታንዛኒያ የተለየ ብሔራዊ ቡድን እንደሆነ አንስተን ነበረ በመጀመሪያው ጨዋታና ያንንም ነው ከረፍት በኋላ የተመለከትነው። ሰባስቲያን ዲሳብሬ እንዲያውም በጣም በዲሞክራቲክ ኮንጎ መገናኛ ብዙኃንም አድናቆት ሲቸራቸው ነበረ። ታስታውስ እንደሆነ ሩብ ፍጻሜ ድረስ የገባ ብሔራዊ ቡድን ነው። በ34ተኛው የአፍሪካ ዋንጫ ከውጤት ማጣት ወደ ውጤት አምጥተውታል የሚል ነገር ነበር። ግን በመጀመሪያው 45 ግን ያንን የሚያሳይ ነገር አላሳዩም ነበር። በሁለተኛው 45 ግን የተሻለ እንቅስቃሴ በማድረግ እንግዲህ ወሳኙን 3 ነጥብ ከኢትዮጵያ ብሔራዊ ቡድን ላይ ወስዷል ማለት ነው።
አዎ፣ እኔ ከመጀመሪያው ጨዋታ ላይ ትንሽ ብሔራዊ ቡድኑ የተሻለ ነው የምለው የመጀመሪያው ጨዋታ ላይ በትክክል ኳሱን አይቀባበሉትም፣ ኳስ ይዞ ቶሎ አይለቁም። በታንዛኒያ አማካዮች ይቀሙ ነበረ። ኳስ ቅብብሉም የተቀናጀ አልነበረም። ያን ነገር አስተካክለዋል እንዳልከው በሁለተኛው ጨዋታ የመጀመሪያ 45 ላይ
ዳኛቸውን በመግባቱ ነው። ይሄ የአማካይና አጥቂው በተለይ ከማገናኘት አኳያ ከፍተኛ ሚና ሲወጣ ነበረ።
ጥሩ ስራ ሰርቶ ነበረ፣ ከፍተኛ ሚና ሲወጣ ነበረ። ግን አሁን የጎል ማግባት ችግር ብቻ ሳይሆን ግን እንደ አጠቃላይ አብዛኛውን ነገር ስላነሳው እንደ አጠቃላይ ስለ ብሔራዊ ቡድኑ ሳነሳ ጎል ማስቆጠር አንዱ ችግር ሆኖ ሳለ ብሔራዊ ቡድኑ ለጎል የሚሆኑ ኳሶችንስ ይፈጥራሉ የሚለው ነገር መታየት መቻል አለበት። የኢትዮጵያ ብሔራዊ ቡድን ካደረጋቸው 12 ጨዋታዎች ባለፉት ማለት ዓለም ዋንጫ ማጣሪያንም ጨምሮ የአፍሪካ ከ12 ጨዋታዎች በዘጠኙ ጎል አላስቆጠረም ሲባል መቼም ምንድን ነው የምታስበው? ጎል ለማስቆጠር ለጎል የሚሆኑ ኳሶችንም መፍጠር መቻል አለብህ። ይሄ ደግሞ ከአማካይ ክፍሉ ከ fullback ኦች በዘመናዊ እግር ኳስ የተከላካዮች ራሳቸው ለጎል የሚሆኑ ኳሶችን የሚያመነጩ ናቸው። አማካይ ክፍሉም እንዳለ ሆኖና ይሄ ሁሉ ችግር አለበት። ሌላው ጎል ጋር ደርሰው ደግሞ ያገኙትን አጋጣሚ ደግሞ የማይጠቀሙት እንደኔ ቴክኒካዊ አፈጻጸም ላይ ችግር ያለባቸው ይመስለኛል። ይሄ ደግሞ የአእምሮና የአካል ቅንጅት ስለሌለ ነው ብዬ ነው የማስበው። ቶሎ ያለመወሰን ችግር በዘመናዊ እግር ኳስ ውስጥ ጊዜ አይሰጥህም። ባላጋራ ቶሎ የምታገኘውን ኳስ አይምሮ ቀድሞ አስቦ ያን ነገር መጠቀም መቻል አለብህ እና በተደጋጋሚ የኢትዮጵያ ብሔራዊ ቡድን ግልጽ የሆኑ የማግባት እድሎችንም እየሳተ ያለ የሚመስለኝ በዚህ ምክንያት ነው። እነዚህ ነገሮች ላይ መሰራት መቻል አለበት። ጎል ጋር በደንብ እንዲደርሱ የሚያስችላቸውን ጎል የሚፈጥሩበትን መንገድ ላይ በደንብ መስራት ያስፈልጋል። እንደዚሁም ደግሞ ያሉትንም ተጫዋቾች ቢሆን አይምሯቸው ላይ አካል ብቃታቸው ላይ መስራት ያስፈልጋል። እነዚህ አይነት ነገሮች በቀጣይ መስተካከል መቻል አለባቸው። በእርግጥ አሁን ላይ የኢትዮጵያ ብሔራዊ ቡድን ሙሉ በሙሉ እድሉ ተሟጧል አትልም። በአፍሪካ ዋንጫ ማጣሪያ ሁለት ጨዋታዎችን ያደረገው ቢያንስ አንድ ነጥብ አግኝቷል። አንድ ነጥብ የራሱ የሆነ ትርጉም አለው። በምን ሰዓት እንደሚጠቅም አታውቅም። የጣለው አንድ ነጥብ ነው ወይስ ያጣው ሁለት ነጥብ ነው ብለህ እንደዚህ አይነት calculation ውስጥ አትገባም፣ ገና ስለሆነ ጨዋታዎች ማለት ነው። እና በቀጣይ ግን እንደው በአሰልጣኙ ውስጥ በኩል ምን መደረግ አለበት ብለህ ታስባለህ?
አው የቀጣይ ጨዋታዎችም አሁን መስከረም ወር መጨረሻ ነው የሚካሄዱት። ጊዜ የለም። መስከረም 10 የኢትዮጵያ ፕሪሚየር ሊግ ከተካሄደ በኋላ የተወሰኑ መርሃ ግብሮች ከተካሄዱ በኋላ ድጋሚ ፕሪሚየር ሊጉ ይቋረጣል። በፈረንጆች October 6 2024 ነው ቀጣይ ኢትዮጵያ ብሔራዊ ቡድን ከጊኒ ጋር ሁለት ጨዋታዎችን October 6 እና 14 የሚያደርገውና መስከረም መጨረሻና ጥቅምት ላይ አሁንም የዚህ አፍሪካ ዋንጫ ማጣሪያ ጨዋታ ቀጥሎ ይካሄዳልና አንዱ መስተካከል አለበት ብዬ የማስበው ነገር በተቻለ መጠን የሚገኙ የግብ ዕድሎችን አነስተኛ እንኳን ቢሆኑ እነዛን ወደ ግብ የመቀየር conversion rate ኡን መጨመር ማሳደግ ላይ መሰራት አለበት። በጣም ፈጣን የሆነ አሁን የአሰልጣኝ ገብረ መድህን ላይ ባለፈውም ስናነሳው ነበረ፣ ቲኪታካ እንደምንለው ባርሴሎና እንደሚጫወተው ወይም ደግሞ ሌሎቹ ኳስ ይዘህ ረጅም ሰዓት possess በማድረግ የምትጫወተውን ጨዋታ አይደለም የሚከተሉት። በአጭር ቅብብል የተጋጣሚ የግብ ክልል ቶሎ በመድረስ ነው ግብ ለማስቆጠር ጥረት የሚደረገው። Principle ኡም የገብረ መድህን ኃይሌ ይሄ ነው። በሁለቱ ጨዋታዎች ላይ እነዛን ለመተግበር ጥረቶች አሉ፣ ግን በቂ አይደሉም። እዛ ላይ የራሱን የሆነ ማስተካከያ ማድረግ ያስፈልጋል። በክንፍ መስመር ያሉ የጨዋታ እንቅስቃሴዎችን መግታት መቻል አንዱ አስፈላጊ ነገር ነው ብዬ አስባለሁ። እና ደግሞ ኳስ አደገኛ ቦታ ላይ የመቀማት ነገር፣ የተወሰኑ እነዚህ square pass የምትላቸውን፣ የተወሰኑ millimeter pass የሚሏቸው እነሱ አጭር ቅብብል ላይ ሲሳሳቱት ያለ ዲሞክራቲክ ሪፐብሊክ ኮንጎ እንዲሁም አንዳንድ ግብ ዕድሎችን በዛ ከረፍት በኋላ ሲፈጥሩም ተመልክተናል እና እነዛ ላይ እነዛን ስህተቶች በተቻለ መጠን መቀነስ ያስፈልጋል ብዬ አስባለሁ። ሁለት ብሔራዊ ቡድኑ 1 ነጥብ ብቻ ነው የያዘው። የስነ ልቦና ዝግጅትም ያስፈልጋል። ሜዳ ላይ ካሉ የታክቲክ፣ የቴክኒክ፣ ከቦታ አያያዝ ጋር የተለያዩ ከአጨራረስ ጋር ያሉ ድክመቶችን ማስተካከል እንዳለ ሆኖ ደግሞ ብሔራዊ ቡድኑን በስነ ልቦናም በአእምሮ ዝግጅት ማድረግ ያስፈልጋል ብዬ ነው የማስበው። ውድድር መጀመሩ more ደግሞ ከውድድር በኋላ ነው ድጋሚ ደግሞ ከጊኒ ብሔራዊ
አንስተነው ነበር። የኢትዮጵያ ፕሪሚየር ሊግ መጀመሩ በራሱ ለተጫዋቾቹ ጥሩ አጋጣሚ ነው የሚፈጥረው። በተለይ ደግሞ ፕሪሚየር ሊጉ ከተዘጋ በኋላ አሰልጣኙም ወደ ታንዛኒያ ከማምራታቸው በፊት የ match fitness ችግር እንደነበረባቸው ገልጿል እና በጨዋታ ውስጥ ስለሚሆኑ አብዛኞቹም ያው የኢትዮጵያ ብሔራዊ ቡድን ተጫዋቾች ከኢትዮጵያ ፕሪሚየር ሊግ ስለሆነ የሚመረጡት የፕሪሚየር ሊጉ መጀመር ጥሩ ነው። ቢያንስ ሁለት ሶስት ጨዋታዎችን ካደረጉ በኋላ ነው እንግዲህ ቀጣዩን የአፍሪካ ዋንጫ ማጣሪያ የሚያደርጉትና ቢያንስ የሁለት ጨዋታ እድሜ አለ ብዬ አስባለሁ። ሶስተኛውን ደግሞ የምድብ ጨዋታቸውን እስከሚያደርጉ።
አዎ፣ ጊኒ ሁለቱንም ጨዋታ ነው የተሸነፈው ከታንዛኒያ ጋር። በሁለተኛውም ጨዋታ ያማሶኩሮ ላይ ኮትዲቯር ላይ ነበር የተካሄደው። 2-1 ታንዛኒያ ብሔራዊ ቡድን ጊኒን አሸንፏል ማለት ነው። ይሄ የሜዳ ችግርም አንዱ factor ነበር የኢትዮጵያ ብሔራዊ ቡድን። ሁለተኛ የዲሞክራቲክ ኮንጎ ጨዋታ የሜዳው ጨዋታ ነበር። ያው በሜዳው ባለማድረጉ ምክንያት።
ሌላው ምን አስባለሁ መሰለ፣ አሰልጣኙም በደንብ game analysis ኦችን ለመስራት ጊኒ ያደረገውን ጨዋታ እርስ በርስ በምድቡ በኢትዮጵያ ምድብ ያሉትን ቡድኖች ጨዋታ ማየት አለበት ብዬ አስባለሁ። ጊኒ እንዴት ሊሸነፍ ቻለ? ምንድን ነው ደካማ ጎኑ? እንዴት ሁለት ጊዜ ሊሸነፍ ቻለ የሚለውን ማየት ያስፈልጋል። ይሄ ሲሆን ደግሞ ምንድን ነው አንተም የራስን የቤት ስራ ለመስራት ይመቻል። ይሄ ትልልቅ አሰልጣኞችም የሚያደርጉት ነው እና ይሄ ነገር መለመድ መቻል አለበት። ጊኒን እንዴት ብናደርግ ነው ነጥብ ይዘን ልንወጣ የምንችለው? ልክ ሁለቱ ተጋጣሚዎቹ በምድቡ ያሉት ነጥብ እንደያዙት ሁሉ ዲሞክራቲክ ሪፐብሊክ ኮንጎና ታንዛኒያ እንዴት ነው ጊኒን ማሸነፍ ያለብን የሚለውንም ነገር ማየት ያስፈልጋል። የጊኒ ወቅታዊ ሁኔታ ምን ይመስላል የሚለው በቀጣይ መታየት አለበት። ጨዋታ ባሸነፍኩ ቁጥር፣ ጎል ባስቆጠርኩ ቁጥር ደግሞ ለቀጣይ ጨዋታም የስነ ልቦና መነሳሳት ነው የሚፈጥረው። አሁን የኢትዮጵያ ብሔራዊ ቡድን ታንዛኒያን አሸንፎ ቢሆን ኖሮ ከዲሞክራቲክ ሪፐብሊክ ኮንጎ ጋር ደግሞ የበለጠ ጥሩ መሆን ይችል ነበር ብዬ አስባለሁ። እና ስታሸንፍም ነው የፈለገ በስነ ልቦና ቅድመ ዝግጅት ቢኖርህም ሜዳ ላይ የምታሳየው ውጤት ነው ደግሞ even ተጋጣሚዎችህም እንደ ጋር ስነ ልቦና ጫና ማሳደር የምችለው አሸናፊ ስትሆን ነው። በእግር ኳስ ደግሞ አሁን ብዙ ጊዜ ጥሩ ይጫወታል፣ ጥሩ ይጫወታል። አዎ ጥሩ ልትጫወት ትችላለህ፣ ግን ዞሮ ዞሮ ምንድን ነው ጎል ማስቆጠር ነው የሚያሳልፍ የፈለገ 90 ደቂቃ። ሁለተኛ possession ኳስ ስትቆጣጠር የት ቦታ ላይ ነበር የተቆጣጠርከው? በራስ ሜዳ ላይ ከሆነ ኳስ ያንከባለልከው ያ ምንም ትርጉም የለውም። በባላጋራህ ሜዳ ላይ ሄደህ ያሳያቸው የኳስ ቅብብሎች፣ ጎል ለመፍጠር ያደረግካቸው እንቅስቃሴዎች፣ ሙከራዎች፣ target ኣቸውን የጠበቁ ሙከራዎች ናቸው አንተን ወደ ጎል የሚመሩ እና ይህን ነገር ብሔራዊ ቡድኑ ማስተካከል አለበት ብዬ አስባለሁ።
ቀላል አይደለም። ጊኒ አሁን ሁለቴ ተሸንፏል። በውድድሩ ላይ ለመቆየት ላስጨራሽ ፉክክር ያደርጋል ተብሎ ነው የሚታሰበው። አሰልጣኙም አሁንም ሁለት ጨዋታ ብንሸነፍም ተስፋችን ተሟጧል ማለት አይደለም የሚል ነገር አንስቷል። የጊኒ ብሔራዊ ቡድንም ሁለቴ ስለተሸነፈ ለኢትዮጵያ ብሔራዊ ቡድን ይቀለዋል ማለት አይደለም። ሁለቱ ጨዋታዎች ላይ እርስ በርስ ነው የሚገናኙት። ያው ዲሞክራቲክ ኮንጎ 6 ነጥብ አለው፣ ታንዛኒያ 4 ነጥብ አለው፣ ኢትዮጵያ 1 ነጥብ አላት። የጊኒ ብሔራዊ ቡድን ምንም ነጥብ የለው። የዲሞክራቲክ ኮንጎና ታንዛኒያ ናቸው ቀጣይ ሶስተኛና አራተኛ ምድብ ጨዋታቸውን እርስ በርስ የሚያደርጉት። በዛ መሀል አንዱ አንዱን ሲያሸንፍ የኢትዮጵያ ብሔራዊ ቡድን ከጊኒ ላይ ቢያንስ እንኳ 4 ነጥብ መውሰድ ከቻለ በውድድሩ ለመቆየት አስተዋጽኦ ይኖራል ብዬ አስባለሁ። ምርጥ አንደኛና ሁለተኛ የሚያልፉባቸው ምድቦች ስላሉ በአፍሪካ ዋንጫ ማጣሪያው ያው እንደምናውቀው 48 ሀገራት በ12 ምድብ ተከፍለው ነው ጨዋታቸውን የሚያደርጉት። ሁለት ሁለት የሚያልፉባቸው አሉ። ቢያንስ ምርጥ እንኳ ሁለተኛ ሆኖ ለማለፍ ከጊኒ ቢያንስ ከስድስቱ ጨዋታዎች ከስድስቱ ነጥብ አራት ቢያንስ maximum ከወሰደ ስድስት መውሰድ አለበት። ካልሆነ ግን 4 ነጥቡን መውሰድ አለበት ብዬ ነው የማስበው። ፈታኝ ጨዋታዎች ናቸው። በአንጻሩ ግን የምድቡ አንደኛና ሁለተኛ ያሉ ቡድኖች እርስ በርሳቸው መጫወታቸው አንዱ ነጥብ መጣሉ አይቀርም። ስለዚህ ኢትዮጵያ ብሔራዊ ቡድን ከነዚህ ከጊኒ ጨዋታዎች የተሻለ ነጥብ ማግኘት ከቻለ ከታንዛኒያ ጋር ያለውን ቢያንስ ልዩነት ማጥበብ ይችላል ብዬ ነው የማስበው።
መልካም፣ እንግዲህ በቀጣይ ጊዜያትም የኢትዮጵያ ብሔራዊ ቡድን እንቅስቃሴ ለተመልካቾቻችን የምናስቃኝ ነው የሚሆነው። አሁን በቀጥታ ወደ ውጭ ሀገር ስፖርታዊ መረጃዎች ነው የምናልፈው። ተመልካቾቻችን፣ ቀደም ሲል የተከታተላችሁት በሀገር ውስጥ የኢትዮጵያ ብሔራዊ ቡድንን እንደዚሁም ደግሞ የፓራኦሊምፒክን የተመለከተው ፕሮግራማችን ነበር። አሁን በቀጥታ ወደ ውጭ ሀገር ስፖርታዊ መረጃዎች እናልፋለን። በውጭ ሀገር ስፖርታዊ መረጃችን ደግሞ የፊታችን እሁድ 10 ሰዓት ላይ የሚከናወነውን 196ኛውን የሰሜን ለንደን ደርቢ በቶትናምና በአርሰናል መካከል የሚደረገውን የምናነሳ ይሆናል። እንደዚሁም ደግሞ ሌሎች የአውሮፓ ሊጎች መርሃ ግብሮችን ጠቁመናችሁ ነው ፕሮግራማችንን የምናበቃው። አሁን ከኢዜአ ስፖርት ጋር አብራችሁን ቆዩ። ተመልካቾቻችን ተመልሰናል። እንግዲህ የእንግሊዝ ፕሪሚየር ሊግ በዚህ ሳምንት ትልቅ ጨዋታ ያስተናግዳል፣ የሰሜን ለንደን ደርቢን ማለት ነው። ነገር ግን ወደ የዕለቱ መወያያ ርዕሳችንም ስለሆነ እሱን እንመለስበታለን። በቅድሚያ ግን የእንግሊዝ ፕሪሚየር ሊግን መርሃ ግብር አጠቃላዩን ለተመልካቾቻችን ላድርስ። የእንግሊዝ ፕሪሚየር ሊግ እንግዲህ በዚህ ሳምንት ቅዳሜ ቀን 8 ሰዓት ተኩል በሳውዝሃምፕተን እና በማንቸስተር ዩናይትድ መካከል በሚደረገው ጨዋታ ነው የሚጀምረው። ከዛ በዛው ዕለት ቅዳሜ ዕለት ጨዋታው ሲቀጥል 11 ሰዓት ላይ ሊቨርፑል ኖቲንግሃም ፎረስትን በአንፊልድ ሮድ ያስተናግዳል 11 ሰዓት ላይ። በተመሳሳይ ማንቸስተር ሲቲ ሌላኛው የሊጉ መሪ ማለት ነው። ሁለቱ ናቸው እንግዲህ ተበላልጠው አንደኛና ሁለተኛ ሆነው በእኩል 9 ነጥብ ፕሪሚየር ሊጉን እየመሩ ያሉት ማንቸስተር ሲቲና ሊቨርፑል። ማንቸስተር ሲቲ ብሬንትፎርድን ነው የሚያስተናግደው፣ በሜዳው በኢትሃድ ያስተናግዳል 11 ሰዓት ላይ። ሁለቱ ቡድኖች እንግዲህ በተመሳሳይ ሰዓት ጨዋታቸውን ያደርጋሉ ሊቨርፑልና ማንቸስተር ሲቲ። ሌላኛው ጨዋታ ደግሞ በፉልሃምና በዌስትሃም መካከል የሚደረገው ጨዋታ ነው። ይህም 11 ሰዓት ላይ ቅዳሜ ይከናወናል። ሌላኛው ጨዋታ እንደዚሁ አብዛኞቹ ጨዋታዎች 11 ሰዓት ላይ ናቸውና ክሪስታል ፓላስ ከሌስተር ሲቲ ጋር የሚያደርገውም ጨዋታ እንደዚሁ 11 ሰዓት ላይ ይስተናገዳል። የመጨረሻ 11 ሰዓት ጨዋታ በብራይተንና በኢፕስዊች ታውን መካከል የሚደረገው ጨዋታ ነው። ከዛ ምሽት 1 ሰዓት ተኩል ላይ ቅዳሜ አስቶን ቪላና ኤቨርተን ጨዋታቸውን የሚያደርጉ ይሆናል። እሁድ ዕለት ጨዋታው ሲቀጥል ቦርንማውስ ከቼልሲ 10 ሰዓት ጨዋታውን ያደርጋል። ቶትናም ከአርሰናል ይሄ ተጠባቂው ጨዋታ ነው። እንደዚሁ በተመሳሳይ 10 ሰዓት ጨዋታቸውን የሚያደርጉ ይሆናል። የመጨረሻው ጨዋታ እንግዲህ ምሽት 12 ሰዓት ተኩል በወልቭስና በኒውካስል መካከል የሚደረገው ጨዋታ ነው ማለት ነው። የአራተኛው ሳምንት የእንግሊዝ ፕሪሚየር ሊግ የመጨረሻው መርሃ ግብር። ቶትናምና አርሰናል እንግዲህ በምን አይነት ሁኔታ ላይ ሆነው ነው የሚገናኙት የሚለውን ማየት የሚያስፈልግ ይመስለኛል። ሙሴ፣ ቶትናም አንድ አቻ ወጥቶ አንድ አሸንፎ አንድ ተሸንፎ ነው አርሰናልን የሚያገኘው። ከሌስተር ጋር ቶትናም 1 አቻ በሆነ ውጤት ጨረሰ። እንደዚሁ ኤቨርተንን 4-0 አሸነፈና በኒውካስል ሜዳ ሄዶ 2-1 ነው የተሸነፈው። አርሰናል የመጀመሪያዎቹ ሁለት ጨዋታዎች እንደምታስታውሰው 2-0 በሆነ ውጤት ነበር ያሸነፈው። ወልቭስን በሜዳው 2-0 አሸነፈ። አስቶን ቪላውን ከሜዳው ውጭ 2-0 አሸንፎ እንደገና በሜዳው ከብራይተን ጋር ያደረገውን ጨዋታ ነው 1 አቻ በሆነ ውጤት ያጠናቀቀውና ያሳለፍነው ሳምንት የ international ውድድሮች የኔሽንስ ሊግ እንደዚሁም የወዳጅነት ጨዋታዎች የተደረገበት ነውና ባሉት ላይ አርሰናል ተጨማሪ ተጫዋቾች ተጎድተውበታል እንደ ማርቲን ኦዲጋርድም ጭምር ያሉትንና አርሰናል more ተጫዋቾች ተጎድተውበታል። ማይክል ሜሪኖ፣ ማርቲን ኦዴጋርድ፣ ሪካርዶ ካላፊዮሪን እና ጋብሪኤል ሄሱስን ማለት ነው። ቶትናም ደግሞ በአንጻሩ ሪቻርልሰን ብቻ ነው የተጎዳበትና በእንደዚህ አይነት ሁኔታ ነው የሚገናኙትና ጨዋታው ምን አይነት መልክ ይኖረዋል ብለህ ታስባለህ?
ያው እነዚህ የሁለቱ የለንደን ክለቦች ያው በጣም ታሪካዊ ተቀናቃኝነት ያላቸው ክለቦች ናቸው ማለት እንችላለን። 1887 እንደ አውሮፓውያን አቆጣጠር የጀመረ ለዘመናት የተሻገረ ተቀናቃኝነት ያላቸው ቡድኖች ናቸው። አንዱ የአንዱን ዋንጫ ማንሳት የማይፈልግ፣ አንዱ የአንዱ መሸነፍ በጣም ሲደሰት የምታየው ነው። ይህንን በባለፈው ዓመት የእንግሊዝ ፕሪሚየር ሊግ ፉክክር ላይ ማንቸስተር ሲቲ እና ቶተናም ባደረጉት ዋይት ሃርት ላይ ባደረጉት የ37ኛ ሳምንት ጨዋታ ላይ ቶተናም ነጥብ ቢያስጥለው ማንቸስተር ሲቲን አርሰናል ዋንጫ የማግኘት እድሉ ሰፊ ነበረ። ግን ማንቸስተር ሲቲ ነበር ያንን ጨዋታ ያሸነፈው። በዛ ሰዓት ማንቸስተር ሲቲ የመጀመሪያውን ግብ ባስቆጠረበት ሰዓት የቶተናም ደጋፊዎች ተነስተው ሲጨፍሩ ስንመለከት የነበረበት አጋጣሚ እናስታውሳለንና የዚህን ያህል ነው አንዱ አንዱ እንዲያሸንፍ የማይፈልገውና የዛን ጊዜ ከጨዋታው በፊት በነበሩ አስተያየቶችም እኛ አንፈልግም የሚሉ አርሰናል ከሚበላው እና ሁሌ እኛ መሳለቂያ ከምንሆን ማንቸስተር ሲቲ ብበለውና እፎይታ ብናገኝ ይሻላል የሚሉ ለቶተናም ደጋፊዎች ነበሩ በወቅቱና።
ትክክል ነው ሙሴ። የሁለቱ ቡድኖች የደርቢ ስሜት እንደዚህ የመጨረሻው ጥግ ላይ የደረሰው እንዴት ነው የሚለውን ነገር እኔም ለማጤን ሞክሬ ነበር እና በተለይ ደግሞ አርሴናል ውጤታማ እየሆነ በሄደባቸው ዓመታት በቶተንሃም በኩል በዛው ልክ ውጤቶች እየጠፉ ነበር እና ይሄ ነገር የበለጠ የሁለቱም ቡድኖች ሲገናኙ የበለጠ እንደዚህ አይነት ስሜት ውስጥ ከቷቸዋል ብዬ ነው የማስበው።
አዎ፣ ባለፈው ዓመትም የዋንጫ ፉክክሩ ላይ ወሳኝ የሚባል ምዕራፍ ላይ ነበረ ተገናኝተው የነበረው። ሁለቱ ቡድኖች ቶተናም ሜዳ ላይ ተገናኝተው አርሰናል 3-0 እየመራ ባለቀ ሰዓት ቶተናም ሁለት ግቦችን ቢያስቆጠርም 3-2 ተሸንፎ ነበር። ኤምሬትስ ላይ በተደረገው የመጀመሪያ ባለፈው ዓመት የፕሪሚየር ሊግ ጨዋታ 2 አቻ ነበረ እየተለያዩት ማለት ነው። ስለዚህ ከሁለቱ ጨዋታዎች የተሻለ advantage የያዘው አርሰናል ነው ማለት እንችላለን። በአንጻሩ ግን በአርሰናል ዋንጫውን ለማንሳት ቶተናም በመጠበቀበት 37ኛው ሳምንት እንግዲህ በማንቸስተር ሲቲ ተሸንፎ ዋንጫውን ማጣቱ ይታወሳል። ከመጀመሪያ ካቻምና ካጣው የዋንጫ እንትን በዚህኛው እንደተቆጩ ነበር የአርሰናል ደጋፊዎችም ተጫዋቾችም፣ ማይክል አርቴታም ሲገልጽ የነበረው ይህ አይገባንም የሚል ነገር ሲያነሱ ነበረ ማለት ነው። እንግዲህ ቅድም መግቢያ ላይ እንዳነሳው 196ኛውን የለንደን ደርቢ ጨዋታ ነው የሚካሄደው። ከዚህ በፊት በነበራቸው 195 ግንኙነት አርሰናል 82 ጊዜ በማሸነፍ የበላይነቱን ይይዛል። ቶተናም 61 ጊዜ ሲያሸንፍ 52 ጊዜ አቻ ተለያይቷል ማለት ነው። በእንግሊዝ ፕሪሚየር ሊግ ያላቸውን ውጤት ስንመለከት አርሰናል 19 ጊዜ ሲያሸንፍ ቶተናም 13 ጊዜ ያሸንፏል፣ 15 ጊዜ አቻ ተለያይቷል። በእነዚህ ጨዋታዎች አርሰናል 85 ግቦችን ሲያስቆጥር ቶተናም 69 ግቦችን አስቆጥሯል ማለት ነው። እንግዲህ በእነዚህ የደርቢ ጨዋታዎች ላይ ከፍተኛ ግብ በማስቆጠር የሚታወቀው ሃሪ ኬን ነው። አሁን በባየር ሙኒክ ይገኛል። 14 ጎሎችን አስቆጥሯል። ዴቪድ ኦላሪ የሚባለው ደግሞ የአርሰናል ተጫዋች ከ20 ጊዜ በላይ በመሰለፍ በለንደን ደርቢ ብዙ ጊዜ የተሰለፈ ተጫዋች ነው ማለት እንችላለን። 1935 ነው በሁለቱ ክለቦች መካከል ከፍተኛ ውጤት የተመዘገበው። የእንግሊዝ First League Division በሚባልበት ወቅት March 6 1935 በተካሄደው ጨዋታ ላይ አርሰናል 6-0 በሆነ ውጤት ነበረ ያሸነፈው። ከዛም በኋላ በርካታ ግብ የተቆጠረባቸው ጨዋታዎችንም ለመመልከት ችለናል። ጎል የማያጣው ጨዋታ ነው። ባለፈው ዓመት እንኳን በነበራቸው ሁለት ጨዋታዎች 9 ግቦች ናቸው የተቆጠሩት እና ብዙ goal galore የሚሉት የጎል ፌሽታ ያለበት ጨዋታ ነው።
ትክክል ነው። በ2004 በዋይት ሃርት ሌን በተደረገውም ጨዋታ አርሰናል 5-4 ሲያሸንፍ የሁለቱ ቡድኖች ድምር ጎል 9 ጎል ነበር እና ሃሪ ኬን ነው በዚህ እንደገለጽከው በዚህ ደርቢ 14 ጎል ያስቆጠረውና ሰባቱን እንደውም box ውስጥ የጨረሳቸው ኳሶች እንደሆኑ ነው መረጃዎች አሉት። እሱም በመከተል ቦቢ ስሚዝ እና የቀድሞ የቶትናም ተጫዋች ነው፣ ለቼልሲም ተጫውቷል ተጫዋች እና ቦቢ ስሚዝ እና እንደዚሁም ደግሞ ለአርሰናልና ለቶትናም የተጫወተው ኢማኑኤል አዴባዮር ደግሞ 10 ጎሎችን በደርቢው በማግባት ሃሪ ኬንን ይከተሉታል ማለት ነው።
አዎ፣ እንግዲህ ቶተናም ሆትስፐር በአንጻራዊነት ቅድም አንተም ሳነሳው ከጉዳት አንጻር ሪቻርልሰንም ብቻ ነው ጉዳት ያለበት። በአንጻሩ ግን የኖርዌይ ብሔራዊ ቡድን በኔሽንስ ሊግ በነበረው ጨዋታ ላይ ቁርጭምጭሚቱን ላይ ባጋጠመው ጉዳት እንግዲህ ከ3 ሳምንት እንደሚርቅ ተነግሯል ማርቲን ኦዴጋርድ። በዚህ ምክንያት ልምምድ ላይ የተጎዳው ስፔናዊ አማካይ ተጫዋች ማይክል ሜሪኖ፣ ይሄ ተጫዋች ከሪያል ሶሲዳድ በክረምት የዝውውር መስኮት የመጣ
ተጫዋች ነው። ዋንጫም ጥሩ እንቅስቃሴ ካደረጉ ተጫዋቾች አንዱ ነው ለስፔን ብሔራዊ ቡድን።
የሩብ ፍጻሜው ጨዋታም ላይ ወሳኟን የማሸነፊያ ግብ ጀርመን ላይ ያስቆጠረ ተጫዋች ነው ሜሪኖ። እሱ ተጫዋች አይኖርም። ዴክላን ራይስ ከብራይተን ጋር በነበረው ጨዋታ በሁለት ቢጫ በቀይ ካርድ መውጣቱ ምክንያት እንግዲህ እሱም አይኖርም። ሶስት የ8 ቁጥር ተጫዋቾችን ያጣው አርሰናል በዚህ ጨዋታ እነማንን ይዞ ይገባል የሚለው ነገር ከወዲሁ ቀልብ የሳበ ጉዳይ ሆኗል ማለት ነው። ፓርቴን ከጆርጂኒዮ አጣምሮ ካይ ሃቨርትስን ወደ ኋላ ስቦ ያሉትን አማራጮች፣ bench ላይ ያሉትንም አማራጮች ይጠቀማል። ምን አይነት አሰላለፍ
በተለይ ካይ ሃቨርትስ እንደምታውቀው የአርሰናል ዋነኛ የጎል አስቆጣሪ ነው ብዬ ነው የማስበው። ከመሀል አማካዮች የሚመጡ ኳሶችን የሚጨርስ ተጫዋች ነው እና በተለይ ጋብርኤል ሄሱስ የመመለሱ ጉዳይ አጠራጣሪ ነው እና እሱ የማይሰለፍ ከሆነ ካይ ሃቨርትስ ወደ መሀል ሲስቡትስ ፊት መስመሩ ላይ ክፍተት አይፈጠርም ወይ የሚል ስጋትም አለኝ እኔ።
አዎ፣ እሱ መሳሳት ይፈጥራል። ያው እሱ እንደ አንድ አማራጭ የተያዘ ነው። ግን በተለይ አርሰናል more አማካይ ክፍል ላይ የአጥቂ ባህሪ፣ ወደፊት ሄደው የመጫወት ባህሪ ያላቸው ተጫዋቾች አለመኖራቸው more ወደ መከላከሉ አዘንብሎ የመልሶ ማጥቃት ያጨዋወት ስልት ይዞ ይገባል የሚሉም ተንታኞች ከጨዋታው በፊት አስተያየታቸውን በመስጠት ላይ ይገኛሉ። በአንጻሩ ግን እነ ዊሱማን፣ አሮን ዊሱማን የያዘው ቶተንሃም ሆትስፐር መሀል ላይ ከፍተኛ ብልጫ በጨዋታው ላይ ይወስዳል ብዬ አስባለሁ።
አዎ፣ በአንጻሩም የሚመለሱ ተጫዋቾች አሉት። ሚኪ ቫንደቪን እና ዶሚኒክ ሶላንኪን ይመለሳል። ዶሚኒክ በኒውካስል ላይ የጉዳት ምልክት የታየባቸው ተጫዋቾቹ ይመለሱለታል። ዶሚኒክ ሶላንኪ ታውቃለህ፣ በፊት በሊቨርፑል ነበር የሚጫወተው፣ እሱ ይመለስለታል። ሚኪ ቫን ዲቨን አለ፣ እሱም እንደዚሁ የሚመለሱ ናቸው። ከአርሴናል በኩል ግን ምናልባት አጠራጣሪ ነው መመለሳቸው ተብሎ ምናልባት ሊመለሱ የሚችሉ ይሆናል። ማርቲን ኦዴጋርድ፣ ሪካርዶ ካላፊዮሪ እና ጋብሪኤል ሄሱስ ምናልባት
ኦዴጋርድ ለ3 ሳምንት ነው የኖርዌይ የብሔራዊ ቡድን ዋና ዶክተር የገለጸው። በዚህ ጉዳቱ ምክንያት ቢያንስ ለ3 ሳምንት ከሜዳ እንደሚርቅ ተረጋግጧል። ስለዚህ ከእሁዱ ጨዋታ ውጭ እንደሆነ እርግጥ ሆኗል። ምናልባት የሪካርዶ ካላፊዮሪ ነው ጨዋታ የጣሊያን ብሔራዊ ቡድን ሁለተኛ የኔሽንስ ሊግ ጨዋታውን ካደረገ በኋላ ወዲያው ነበረ በአውሮፕላን የተመለሰው ወደ ለንደን። ማርቲን ኦዴጋርድም እንደዛው በፍጥነት ነበረ በክራንች ሆኖ ተደግፎ ነበረ ወደ አውሮፕላኑ ሲገባም ለመመልከት የቻልነው። እነሱ ከጨዋታው ውጪ ናቸው ባሉት።
ምናልባት ጋብሪኤል ሄሱስ ሲመለስ ይሆናል። በአጠራጣሪ እንትን ውስጥ ያስቀመጥኳቸው እንዳልከው ግን የማርቲን ኦዴጋርድ ግን 3 ሳምንት ከሜዳ እንደሚርቅ ነው አሁን ላይ መረጃዎች አሉት እና የእሱ ጉዳይ ለሰሜን ለንደን ደርቢ የሚደርስ አይመስለኝም። እንደተናገርከው ግን ምናልባት ጋብሪኤል ሄሱስ ከመጣላቸው ቅድም አንተ ያልከው አማራጭ ሊፈጠር ይችላል። እሱን ፊት መስመር ሊያሰልፈው እነ ካይ ሃቨርትስን ወደኋላ የመመለስ ነገር ሊኖር ይችላል።
እንግዲህ የተጫዋቾች ምርጫ ላይ በጣም ሊቸገር ይችላል ሚኬል አርቴታ። እንግዲህ ብስለቱ የሚታይበት ነው። እንግዲህ ብዙ የአርሰናል ደጋፊዎች ባለፉት 2 ዓመታት ሚኬል አርቴታ ባስመዘገበው ውጤት፣ በተለይ ማንቸስተር ሲቲን በመፎካከር እስከ መጨረሻው ባሳየው ነገር ከፍተኛ እምነት ጥለውበታል። በዚህም ጨዋታ ላይ እንግዲህ የሆነ ተአምር ያሳያል ብለው ነው እየጠበቁ ያሉት አንዳንድ ደጋፊዎች።
ይህ ጨዋታ ለአርሰናል ወሳኝ ነው። በተለይ ደግሞ ማንቸስተር ሲቲና ሊቨርፑል እያሸነፉ የሚቀጥሉ ከሆነ አርሰናል እነሱን መከተል መቻል አለበት። እነሱ እንግዲህ ያው ታውቃለህ አጀማመራቸው ሶስቱንም ጨዋታዎች በማሸነፍ የ100% ሪከርድ ነው ያላቸው ጨዋታዎችን በማሸነፍ እና አርሰናል ይህን ጨዋታ ላይ ነጥብ የሚጥል ከሆነ ወይም ደግሞ የሚሸነፍ ከሆነ በቶተንሃም ከወዲሁ አርሰናል ላይ ጥያቄዎች መነሳታቸው አይቀርም። ምን አለ መሰለህ፣ ገና ቢሆንም ፕሪሚየር ሊጉ ከመጀመሩ የምታሳያቸው ነገሮች ወሳኝ ናቸው። አንዱ በፕሪሚየር ሊጉ ይፎካከራል፣ የተሻለ ርቀት ዘንድሮ ይሄዳል ከሁለቱም ያለፉት 2 ዓመታት የሚባለው አርሰናል ነው እና ይህን ነገር እንዴት ትመለከተዋል?
ያው ገና ነው ማለት 3 ሳምንት ነው ገና ውድድር ያደረጉት። ይሄ በጨዋታ የምትሰበስባቸው ነጥቦች ወሳኝ ናቸው። ማንቸስተር ሲቲ ባለፉት 2 ዓመታት የተመለከትነው ውድድሩን ጥሩ አይጀምርም፣ ግን መጨረሻ ሰዓት ላይ የተነሳ ነበር ዋንጫውን ያነሳ። ዘንድሮ ግን ከ3-3 አሸንፏል። ሊቨርፑልም ጥሩ አጀማመር ነበር በዘንድሮ ውድድር ዓመት ያሳየው። ሲቲ በዚሁ ግስጋሴ የሚቀጥል ከሆነ ለአርሰናል ከባድ ነው የሚሆንበት ነጥብ በጊዜ እየሰበሰበ ካልሄደ። ግን አሁን አጠቃላይ የዋንጫው ፉክክር በተመለከተ ግን ለመናገር ጊዜው ገና ነው ብዬ ነው የማስበው።
በጣም ገና ነው። የጉዳት ጉዳይም ደግሞ እንደዚሁ በዚህ ሰዓት ይከሰታል የምትለው ነገር አይደለም። አሁን ዘንድሮ አርሰናል ከጅምሩ ጉዳት አጋጥሞታል። ነገሮች ግን በኋላ ሊስተካከሉ ይችላሉ። በአንጻሩ ደግሞ አሁን እንደ ሊቨርፑል ያለው ደግሞ ተጫዋች አልገዛም፣ ግን ባለው ደግሞ squad እየተጫወተ ያለ team አለና እሱም እንደዚህ አይነት ጉዳቶች ቢያጋጥሙ ሊቸገር የሚችልበት ሁኔታዎች ይኖራሉ እና ጉዳት ካሰብከው ውጭ አንዳንዴ የሚያደርገው የጉዳት ጉዳይ ነው ብዬ አስባለሁ። እና እንደው አጠቃላይ ግን የሶስቱን ክለቦች ጉዳይ እንዴት ትመለከታለህ?
አዎ፣ አርሰናል ላይ አሁን በዚህኛው ጨዋታ የጨዋታ ማሸነፍ መንገዱ ምናልባት እንደሌላው ጊዜ possess አድርጎ ተጫውቶ ላይገባ ይችላል። በተወሰነ possession በሚያገኟቸው የግብ ዕድሎችን economically መጠቀም አይነት የጨዋታ ፍልስፍና ይዞ ሊገባ ይችላል ብዬ ነው የማስበው አርሰናል። እና አስቶን ቪላ ጋር በነበረው ጨዋታ ጥሩም ሳይሆን ማሸነፍን እንደሚቻል አሳይቷል። አርሰናል አንዱ የጨመረው ነገር በዚህ 2 ዓመት ውስጥ ጥሩ ሳይሆን ማሸነፍ ነው። የ game management ላይ አርቴታ ጥሩ የብስለት ደረጃ ላይ ደርሷል ብዬ አስባለሁ። ቡድኑንም ጥሩ ሳይሆን ዋንጫ እንዲፎካከር አድርጓል። ነጥብ ይዞ እንዲወጣ በተለያዩ ጨዋታዎች ላይ አድርጓል። ያንንም መመልከት ችለናል እና ያንንም ነገር ይተገብሯል ብዬ አስባለሁ በእሁዱ ጨዋታ ላይ። ያንም በእንደዚህ አይነት ጨዋታ ነው ያሰልጣኝም ብቃት፣ የተጫዋቾቹም የስነ ልቦና የብቃት ደረጃ የሚታዩ። ከዛ ውጪ ያ ማንቸስተር ሲቲ ዘንድሮ አልቫሬዝን ለአትሌቲኮ ማድሪድ ከሸጠ በኋላ ሳቪዮን ከብራዚል ማምጣቱ ይታወሳል። እንግዲህ በሱ ቦታ አለ ሀላንድ በሁለት ጨዋታ እንግዲህ ሃትሪክ ሰርቷል። ኮከብ ግብ አግቢ በሰባት ግቦች ሰባት ግቦችን በማስቆጠር እንግዲህ ገና ከጅምሩ የጎል ማሽን የሚል ስያሜ የተሰጠው ነው እና ግቦችን እያስቆጠር ነው። ሲቲን ከወዲሁ ነጥብ እየሰበሰበ ነው። የሲቲ አጀማመር ያስፈራል።
አሁንም አስፈሪነቱን ቀጥሏል። በተለይ የሲቲ የአማካይ ክፍሉ የሚያዘጋጃቸው ኳሶች ናቸው ሃላንድ እየተጠቀመባቸው ያለው እና
አዎ፣ የጉንዶጋንም ከባርሴሎና በድጋሚ መመለስም ለመሀል ክፍሉ በተለይ ሮድሪ፣ ጉንዶጋን እና ደብሮይነ ያላቸው ጥምረት በጣም ይሄ የዛሬ 2 ዓመት አስቶን ቪላን ከመመራት ተነስቶ ያሸነፈው ስብስብ በእነዚህ ሶስት ተጫዋቾች ጥምረት በጣም ከፍተኛ አስተዋጽኦ ነበር።
የጉንዶጋን መልቀቅ እንደውም ያን ጊዜ በዛን ዓመት በጣም ሲቲን የጠቀመው እንደውም አንዱ ወሳኝ ቁልፍ ተጫዋች ነበር ማለት ይቻላል ከዛሬ 2 ዓመት በፊት። እና ሲቲ የአማካይ አማራጭ ስላለው ነው እንጂ ጉንዶጋንን የለቀቀው እውን መልቀቅ ነበረበት ወይ የሚል ጥያቄም በወቅቱ ተነስቶ ነበር።
አዎ፣ ከ financial fair play ጋር በተያያዘ ነው። ተጫዋቹን መክፈል የሚቻለውን ገንዘብ ቢከፍል ባርሴሎና በ financial fair play በአውሮፓ እግር ኳስ ማህበር ተቀጪ በመሆኑ ምክንያት ነው እንግዲህ እሱም መሸጥ ተገዶ ድጋሚ ጉንዶጋን ወደ ማንቸስተር ሲቲ የተመለሰው። እንግዲህ የሁለተኛው ጨዋታ ላይ ኢታሊ ላይ በነበረው ጨዋታ ላይ ከረፍት መልስ ተቀይሮ ገብቶ ጨዋታ አድርጓል። የማንቸስተር ሲቲም ደጋፊዎች ደማቅ የሆነ አቀባበል ነው በጨዋታው ላይ ያደረጉለት። መሀል ላይ ያለው የሶስቱ የሮድሪ፣ የጉንዶጋን፣ ደብሮይነ ጥምረት በጣም አስገራሚ ነው። በተለይ ዌስትሃም ላይ የነበራቸው ጥምረት ለመመልከት ችለናል ማለት ነው። ሊቨርፑል አልገዛም እንዳልከው የተወሰነ የጆርጂያውን አውሮፓ ዋንጫ ላይ የነበረውም ግብ ጠባቂ ማስፈረም ችሏል። ከዛ ውጪ ፌዴሪኮ ኬዛን እንግዲህ አስፈርሟል። በጣም አርኔ ስሎት የተወደሰበት ያለው አንድ ነገር ምንድን ነው? ባለው ስብስብ የተወሰነ የታክቲክ የተወሰነ መጠነኛ ማሻሻያ አድርጎ የጨዋታ አሰላለፍ ላይ ለውጥ አድርጎ ጥሩ ውጤት እያስገኘ ነው።
ግራቨንበርክንም ወደ 6 ቁጥር ሚና በማምጣት በተለይ በዚህ በሶስት ጨዋታዎች በጣም ተሳክቶለታል አሰልጣኙ። እንደምታውቀው የ6 ቁጥር አማካይ ነበር ሊቨርፑል አጥብቆ ይፈልግ የነበረው። ለዚህ ነው ዙቢሜንዲንም ከሪያል ሶሴዳድ ለማስፈረም ፍላጎት አሳይቶ የነበረው ባለቀ ሰዓት የተጫዋቾች ዝውውር መስኮት። እና እንግዲህ ሪያን ግራቨንበርግ የ6 ቁጥር ሚናን በመውሰድ ከማካሊስተር ጋር ሆኖ ነው። ዶሚኒክ ዞቦዝላይን ደግሞ የ8 ቁጥር ተጫዋች ቢሆንም ደግሞ ከፊት ከዲያዝ እና ከሳላ ጋር መሀል ላይ በማድረግ የ10 ቁጥር አይነት ሚና ሰጥቶ ነበር እያጫወተ የነበረውና እዛው ጋር በለወጠው የታክቲክ ለውጥ ነው እንግዲህ ይህንን ውጤት እያመጣ ያለው። እንግዲህ የሶስቱ ፉክክር ከወዲሁ ሶስቱ ክለቦች እንደሚፎካከሩ ፍንጭ የሰጠ ነገር ያለ ይመስለኛል። የሰሜን ለንደን ደርቢን ግን ግምትህን ልጠይቅ።
አዎ፣ እኔ በዚህ ጨዋታ ቶተናም የሚያሸንፍ ነው ይመስለኝ። በተለይ አንደኛ በሜዳውም ከመሆኑ አንጻር፣ ሁለተኛ በጉዳት አርሰናል ተጫዋቾች ያለመኖራቸው ከግብ ዕድል አንጻር የሚፈጥረው የራሱ ተጽዕኖ አለ። ቶተናም ሁለተኛ ጨዋታውን 4-0 ማሸነፉ ጥሩ advantage ይሰጠዋል ብዬ አስባለሁ። ተቀናቃኝነቱም እንዳለው ነው ማለት ነው። ቢያንስ ቶተናም ያሸንፋል፣ ካልሆነ ቶተናም መጥፎ ውጤት ይሆናል ብዬ የማስበው አቻ መውጣት ነው ብዬ ነው የማስበው። ለቶተናም እድሉን እንሰጣለን።
በእኔ በኩል ደግሞ ቅድምም ስታነሳው ነበር፣ አርሰናል ምናልባት አማካይ ተጫዋቾቹንም መሀል ላይ ከማጣቱ አንጻር ተከላክሎ በመልሶ ማጥቃት ይጫወታል ብለኛል እና እኔም እንደዚህ አይነት አጫወት ስለሚመርጥ አርሰናል ነጥብ ተጋርቶ ይወጣል የሚል ግምት ነው ያለኝ ከቶተንሃም ጋር። እና ምን ያህል ጎል ይቆጠር መገመት ባልችልም፣ ነገር ግን ጨዋታው በአቻ ውጤት ሊጠናቀቅ ይችላል። ግን ጨዋታው ጎል ይኖረዋል። ከ1 እኩል ጀምሮ ከዛ በላይም ጎሎች ሊቆጠሩ ይችላሉ። ግን ጨዋታው በአቻ ውጤት ይጠናቀቃል የሚል ግምት ነው ያለኝ። እንግዲህ ቀሪ የአውሮፓ ሊጎች መርሃ ግብሮች አሉ። እነሱን ለተመልካቾቻችን ጠቁመን የዛሬው ፕሮግራማችንን እናብቃ።
እዚህ ለንደን ላይ ለየት ያለ ከዳኛ ከሚያጫወተው ዳኛ አንጻር አንድ ለየት ያለ መረጃ አለ። አውስትራሊያ ዳኛ ነው እንግዲህ የሚያጫውተው። ባለፈው ዓለም ዋንጫ ላይ እንደምናስታውስ፣ አውሮፓ ዋንጫ ላይ እንደምታስታውሰው አርጀንቲና ዳኛ አጫውቶ ነበር። ኮንሜቦልና የአውሮፓ እግር ኳስ ማህበር ባላቸው የአጋርነት ስምምነት። እንግዲህ ደግሞ ይሄ የዘንድሮ የለንደን ደርቢ የሚያጫውተው 37 ዓመቱ አውስትራሊያ ጃሬድ ጂሌት ይባላል። እንግዲህ በአውስትራሊያ ሊግ፣ በጃፓን ሊግ፣ በተለያዩ ዓለም አቀፍ ውድድሮች ላይ ያጫወተ ነበር። እንግዲህ ከ2001 ጀምሮ በእንግሊዝ ፕሪሚየር ሊግ ያጫወተ ይገኝ። ይሄ ዳኛ ለምንድን ነው አውስትራሊያ ሆኖ እንግሊዝ ፕሪሚየር ሊግ የሚያጫወተው የሚል ጥያቄ ከተነሳ የራሱ መስፈርት ደረጃ አለው፣ ማለፍ አለብህ። የእንግሊዝ እግር ኳስ ማህበር፣ የዳኞች ማህበር ያስቀመጣቸው ደረጃዎች አሉ። አንድ የውጭ ሀገር ዳኛ በእንግሊዝ ፕሪሚየር ሊግ ማጫወት ያለበት። ይህ ሰውዬ ሊቨርፑል ሞር ዩኒቨርሲቲ ውስጥ research ሰርቷል። የ post doctorate ወይም ደግሞ የዶክትሬት ዲግሪ thesis ኡን፣ የመመረቂያ ጽሁፉን ሰርቷል። በዛም ያገኘው ደረጃ ላይ section ABC እየተባለ የሚጠይቁትን መስፈርቶች በማሟላቱ ነው እንግዲህ እያጫወተ የሚገኘው። ይህንንም ጨዋታ በዋና ዳኝነት ይመራል ማለት ነው። እንግዲህ በሌሎቹ የአውሮፓ ሊጎች ስናልፍ የስፔን ላሊጋ እንግዲህ አምስተኛ ሳምንት መርሃ ግብር ላይ ደርሷል። ዛሬ አርብ ሪያል ቤቲስ ከሌጋኔስ በሚያደርጉት ጨዋታ ይጀምራል ማለት ነው። የቅዳሜ መርሃ ግብር ሲቀጥል ማዮርካ ከቪያሪያል ከቀኑ 9 ሰዓት፣ እስፓኞል ከአላቬስ ከቀኑ 11 ሰዓት ከ15፣ ሲቪያ ከጌታፌ ከምሽቱ 1 ሰዓት ተኩል ላይ ጨዋታቸውን የሚያደርግ ይሆናል። ሪያል ሶሲዳድ ከሪያል ማድሪድ፣ እንግዲህ አምና የሊጉ አሸናፊ፣ ከምሽቱ 4 ሰዓት ጨዋታውን የሚያደርግ ይሆናል። ይህ መርሃ ግብር እሁድም ሲቀጥል ሴልታ ቪጎ ከሪያል ቫላዶሊድ ከቀኑ 9 ሰዓት ጨዋታቸውን ያደርጋሉ። ጂሮና ከባርሴሎና የካታላን ደርቢ ነው። ከቀኑ 11 ሰዓት ከሩብ ላይ ይደረጋል። ላስ ፓልማስ ከአትሌቲክ ቢልባኦ ከምሽቱ 1 ሰዓት ተኩል ላይ ጨዋታቸውን ያደርጋሉ። አትሌቲኮ ማድሪድ ከቫሌንሻ ከምሽቱ 4 ሰዓት። የመጨረሻ አምስተኛ ሳምንት ጨዋታ ሰኞ በራዮ ቫዬካኖና በኦሳሱና መካከል ከምሽቱ 4 ሰዓት ይደረጋል። ስፔን ላሊጋ እንግዲህ ባርሴሎና ከአራቱም አራቱን በማሸነፍ 12 ነጥብ ይዟል። 10 የግብ ክፍያ አለው። በሃንሲ ፍሊክ እንግዲህ ጠንካራ አጀማመር አሳይቷል። በአንጻሩ ሪያል ማድሪድ ሁለት ጊዜ ነጥብ በመጣል 8 ነጥብ ይዞ ሁለተኛ ደረጃ ይገኛል። ጂሮና አትሌቲኮ ማድሪድ ቀጣዩን ደረጃ ይዟል። እንግዲህ ባርሴሎና ዘንድሮ ከወዲሁ ጠንካራ ተፎካካሪ መሆኑን እያሳየ ይገኛል።
ወደ ጣሊያን ሴሪያ አራተኛ ሳምንት መርሃ ግብር ስናልፍ እንግዲህ የሚጀምረው ቅዳሜ ዕለት ነው። የጣሊያን ሴሪያ መርሃ ግብር አዲስ አዳጊው ኮሞ ከቦሎኛ ጋር 10 ሰዓት ላይ ጨዋታውን ያደርጋል። ኢምፖሊና ጁቬንትስ 1 ሰዓት ላይ ጨዋታቸውን ያከናውናሉ። እንደዚሁም ደግሞ ኤሲ ሚላን ከቬንዛ ጋር ምሽት 3 ሰዓት ከ45 ጨዋታውን ያከናውናል። ጂኖዋና ሮማ እንደዚሁ 1 ሰዓት ተኩል እሁድ ዕለት ጨዋታቸውን የሚያከናውን ይሆናል። አትላንታና ፊዮረንቲና እሁድ ዕለት 10 ሰዓት እንደዚሁ ጨዋታቸውን ያደርጋሉ። ቶሪኖም ከሊቼ እንደዚሁ 10 ሰዓት በተመሳሳይ ሰዓት ጨዋታቸውን ያደርጋሉ። እሁድ ዕለት ቀሪ ሁለት ጨዋታዎች ሲከናወኑ እንግዲህ ምሽት 1 ሰዓት ላይ ካግሊያሪ ከናፖሊ፣ እንደዚሁም ደግሞ ምሽት 3 ሰዓት ከ45 ሞንዛ ከኢንተር ሚላን ጋር ጨዋታቸውን ያደርጋሉ። ሰኞ ዕለት ሁለት ጨዋታዎች ይከናወናሉ። ፓርማ ዩዲኒዜን 1 ሰዓት ተኩል ላይ የሚያገኝ ይሆናል። እንደዚሁም ደግሞ ላዚዮና ቬሮና በተመሳሳይ no ላዚዮና ቬሮና ደግሞ ምሽት 3 ሰዓት ከ45 ጨዋታቸውን ያደርጉና የጣሊያን ሴሪያ አራተኛ ሳምንት መርሃ ግብር ፍጻሜውን ያገኛል።
እንግዲህ ጁቬንቱስና ኢንተር ሚላን ናቸው ያምና አሸናፊ። ኢንተር ሚላን 77 ነጥብ ይዘው በግብ ክፍያ ኢንተር ሚላን በልጠው አንደኛና ሁለተኛ ደረጃ ላይ ይገኛል። ኤሲ ሚላን በሶስት ጨዋታዎች 2 ነጥብ በማግኘት እንግዲህ ጥሩ አጀማመር አላሳየም። የጀርመን ቡንደስሊጋ ሶስተኛ ሳምንት መርሃ ግብርም እንግዲህ ከአርብ ጀምሮ የሚከናወን ይሆናል። ቦሩሲያ ዶርትሙንድ ከሄደንሃይም ጨዋታቸውን ያደርጋሉ ከምሽቱ 3 ሰዓት ከ30። እንግዲህ በ3 ሳምንት ውስጥ የሊጉ መሪ ሆኗል። ሄደንሃይም ካቻምና ነበረ ከታችኛው ዲቪዚዮን ያደገው፣ በ6 ነጥብ አንደኛ ደረጃን ይዞ ይገኛል። ከዶርትሙንድ ጋር ጨዋታውን ያደርጋል አርብ ምሽት 3 ሰዓት ከ30። ቅዳሜ መርሃ ግብር ሲቀጥል ፍራይቡርግ ከቦኸም፣ ወልፍስበርግ ከኢንትራክት ፍራንክፈርት፣ ሞንቼግላድባህ ከስቱትጋርት፣ አርቢ ላይፕዚግ ከዩኒየን በርሊን፣ ሆፈንሃይም ከባየር ሌቨርኩሰን ከቀኑ 10 ሰዓት ከ30 ጨዋታቸውን ያደርጋሉ። እንግዲህ ባየር ሌቨርኩሰን በሁለት ጨዋታ አንድ አሸንፎ አንድ ተሸንፎ ስድስተኛ ደረጃ ላይ ነው የሚገኘው ማለት ነው። ጥሩ አጀማመር አላሳየ ማለት ይቻላል። በዚሁ ዕለት ቅዳሜ አዲሱ አዳጊ ሆልስታይን ኪል ከባየር ሙኒክ ጋር ከምሽቱ 1 ሰዓት ከ30 ጨዋታዎችን ያደርጋሉ። ባየር ሙኒክ በ6 ነጥብ ሁለተኛ ደረጃ ላይ ይገኛል። ይህ መርሃ ግብር እሁድም ሲቀጥል ኦግስበርግ ከሴንት ፓውሊ ከቀኑ 10 ሰዓት ከ30፣ ሜንዝ ከወርደር ብሬመን ከምሽቱ 12 ሰዓት ከ30 ላይ ጨዋታቸውን የሚያደርጉ ይሆናል።
የፍሬንች ሊግ የአራተኛ ሳምንት መርሃ ግብሮችን ተመልክተን ፕሮግራማችንን እናበቃለን። የፍሬንች ሊጋ በዛሬው ዕለት እንግዲህ ሴንት ቴን እና ሊል 3 ሰዓት ከ45 በሚያደርጉት ጨዋታ ነው፣ ከምሽቱ 3 ሰዓት ከ45 በሚያደርጉት ጨዋታ ነው የሚጀምረው። ቅዳሜ ዕለት ጨዋታዎቹ ሲቀጥሉ ኦሊምፒክ ዴ ማርሴል ከኒስ ጋር ከምሽት 12 ሰዓት ጨዋታቸውን ያከናውናሉ። እንደዚሁም ኦግዜር ከሞናኮ ምሽት 2 ሰዓት የሚጫወቱ ይሆናል። እንደዚሁም ደግሞ ፒኤስጂ ከብረስት ጋር ከቀኑ 10 ሰዓት ላይ፣ ምሽት 4 ሰዓት ላይ ጨዋታቸውን ሲያደርጉ እሁድ ዕለት እንደዚሁ ቀሪ የፍሬንች ሊግ ጨዋታዎች ይቀጥላሉ። ሬኒስ ከሞምፔሌ ምሽት 4 ሰዓት ላይ፣ ከቀኑ 10 ሰዓት ላይ ጨዋታቸውን ሲያከናውኑ፣ እንደዚሁም ደግሞ ቱሉዝ ከሌሃቭሬ ምሽት 12 ሰዓት፣ ኖንስ ከሬሚስ ምሽት 12 ሰዓት ላይ፣ እንደዚሁም ደግሞ ስትራስቡርግ ከአንገርስ ጋር 12 ሰዓት ላይ ጨዋታቸውን ያደርጉና የመጨረሻው ደግሞ ጨዋታ በሌንስና በሊዮን መካከል ምሽት 3 ሰዓት ከ45 የሚከናወን ይሆናል።
ፒኤስጂ በ9 ነጥብ ሊጉን እየመራ ነው። ማርሴይ ሁለተኛ ነው። ኖንት ሶስተኛ ደረጃን ይዞ ይገኛል። ማርሴይ ባለፉት ጥቂት ዓመታት ጥሩ ተፎካካሪ አልነበረም። ዘንድሮ ጥሩ አጀማመር በማሳየት ሁለተኛ ደረጃ ላይ ተቀምጧል።
መልካም ተመልካቾቻችን፣ ቀደም ሲል የተከታተላችሁት ከሀገር ውስጥና ከውጭ ሀገር በኢዜአ ስፖርት ስፖርታዊ መረጃዎቻችን ለእናንተ ነበር ስናደርስ የቆየ ነው። ሳምንት በተመሳሳይ የኢዜአ ስፖርት ፕሮግራም እንገናኛለን። የዕለቱን ፕሮግራም አዘጋጅቶ በማቅረብ ይስሐቅ ቀለም ወርቅና ሙሴ መለሰ ከካሜራ ባለሙያዎቹ ሰለሞን ተስፋዬና አለማየሁ በነበሩ እንደዚሁም ከመላ ስቱዲዮ ባለሙያዎች ጋር በመሆን አብረናችሁ ቆይተናል። መልካም ሳምንት።